ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ሰዓትና ጊዜውን ባርኮ ቀድሶ ዕድሜ ለንስሐ ዘመን ለፍስሐ በርክቶ ስለ ስሙ የሰበሰበን የአባቶቻችን አባት አምላካችን ልዑል እግዚአብሔር ስለማይነቅፍ ስጦታው ክብር ምስጋና፣ አምልኮት፣ ውዳሴ ከምድር እስከ አርያም ለሱ ይሁንልን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላልጠየቁ አካላት በስም በአካል በግብር በኩነት ሶስት ብልም በአገዛዝ በስልጣን በባህሪ በሕልውና አንድ ብዬ፣ እናቴ ቅድስት ድንግል ማርያም ሰዓሊተ ምሕረት እም ወላዱ ላይ እሙ ለፀሐይ ጽድቅ የበላዔ ሰብእ እናቱ የአዳም ዘሪቱ የአብ ሙሽራ የወልድ እናቱ የመንፈስ ቅዱስ ማደሪያው ድንግል ማርያምን አጋዥ ረዳት አድርጌ መማማራችንን እንጀምራለን። ክቡር አባታችን መላከ ገነት ቆሞስ አባ ገብረስላሴ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እንዲሁም ሕፃናት ጭምር ባፈቀረን በወደደን እስከ ሞት ድረስ በታመነልን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? አሜን። ቸርነት የባህሪ ገንዘብ የሆነ የአባቶቻችን አባት አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሆንልን። ነገ የማን ነው? ይሰማችኋል? እስኪ በእግዚአብሔር ነገ በሉ እስኪ የማን ነው? ነገ የማን ነው? እግዚአብሔር እንደፈቀደ እግዚአብሔር እንደወደደ በጣም ከበዛ በጣም ከበዛ 20 ደቂቃ በቻልነው መጠን 15 ደቂቃ ይህንን ቃል መነሻ አድርገን እንማማራለን። ነገ የማን ነው የሚለውን ነገር እንነጋገራለን። እንግዲህ ነገ የማን ነው ስንል ነገ የማን ነው ልጆች? ነገ እግዚአብሔር ነው አይደለ? እግዚአብሔር ነገን እድሜ ከሰጠ ደግሞ ነገ የልጆቹ ነው። ዛሬ ደግሞ የኛ ነው። ነገን ደግሞ ስንናገር ልጆች እባካችሁ አስተባባሪዎች መሀል ላይ ቆሙልኝ፣ በጣም ይረብሻሉ። ነገን ስንነጋገር መጀመሪያ ምን ልናነሳ ይገባናል? ትናንትና ልናነሳ ይገባናል። እና እንደምናውቀው ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዚህ የደረሰችው ዛሬ ያለችው እንደዚሁ አልጋ ባልጋ ሆኖ ዓለም ተቀብሏት ዓለም ወዷት ሳይሆን ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መጸነስ ጀምሮ መከራ ተቀብላለች፣ ዋጋ ከፍላለች። ብዙ ነገር ታውቃላችሁ። ታስታውሱ እንደሆነ በማቴዎስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ ስንመለከት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ሰብአ ሰገል የተወለደው የአይሁዱ ንጉሥ ወዴት ነው እያሉ መጡ ይላል። በዚህ የተነሳ ንጉሥ ሄሮድስ ምን አደረገ? እጅግ በጣም ቀና። እንግዲህማ ንጉሥ ከተወለደ ንጉሡን ሳይገል አይነግስም ብሎ ቀን በቀናት ምን አደረገ? ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ያንን አምላክን ለመግደል 44,000 ሕፃናት በሰይፍ አለቁ። ቤተ ክርስቲያን ብዙ መከራ አሳለፈች። እቺ ዓለም ክርስትና ላለመቀበል ክርስትና ላለመያዝ አምላኳን ፈጣሪዋን ኢየሱስ ክርስቶስን በአደባባይ ሰቀለች። የሚደንቃችሁና የሚገርማችሁ ነገር አምላካችን ክርስቶስ በምድር ላይ ሲመላለስ 33 ዓመት በኖረበት ዘመን ውስጥ በጣም የሚደንቀው አንድ ሰው ስለሱ መናገር አይችልም ነበረ። የሐዋርያት ሥራ ምዕራፍ 9 ስንመለከት ማንም ሰው በጌታ በኢየሱስ ክርስቶስ ቢያስተምር ሊወገር አዋጅ ወጥቶ ነበር ይላል። ስለዚህ ፍጹም የሆነ መከራ አሳልፋለች። በዛ ሁኔታ ውስጥ ግን አምላካችን ክርስቶስ ምን አደረገ? 120 ቤተሰብን አስታወሰ። 120 ቤተሰቦችን ሰበሰበ። ከዛ በኋላ አምላካችን ክርስቶስ ተሰቀለ። እሱ ከተሰቀለ እሱ ከሞተ በኋላ ምን አደረጉ? እነዚህ 120 ቤተሰቦች ምን አደረጉ? ወንጌልን ለዓለም አዳረሱ ይላል። ከቃሉ ጋር ናችሁ። ድንግል ማርያም ከሁላችን ጋር ትሆን። ወንጌልን ለዓለም አዳረሱ። የሚገርማችሁ ጉባኤ ሰርተው ምን መሆን እንዳለበት ምን መቀጠል እንዳለበት ከአምላካቸው ከኢየሱስ ክርስቶስ የተማሩትን ትምህርት እንዴት አድርገው ለትውልዱ እንደሚያስተላልፉ በቂ ነገር ሰሩበት። እነዚህ ሐዋርያት ይሄንን ሲያደርጉ መከራ ገጥሟቸዋል። እርሳችን ምን ነበረ? ነገ የማን ነው? ትላንትና እንደዚህ መከራ መጥቷል። እነዚህ ሐዋርያት ይሄንን ጉባኤ ሲሰሩ ይሄንን ነገር ሲያደርጉ መልካምን ነገር ሲገልጹ መከራ ገጥሟቸዋል። የሚገርማቸው የመጀመሪያው ሰማዕት ቅዱስ እስጢፋኖስ ተወግሮ ሞተ ይላል። ቅዱስ እስጢፋኖስ ተወግሮ ሲሞት ምን ሆነ? በዚህ የተነሳ ክርስቲያኖች በመላው ዓለም ተሰደዱ። ምን አሉ? ከቃሉ ጋር ናችሁ? ልብ በሉ። በመላው ዓለም ተሰደዱ። ይሄ ስደታቸው ለክርስትና ሃይማኖት ይበልጥ መስፋት ነበረ። ምክንያቱም በዛ በኢየሩሳሌም የነበረው አምልኮ፣ በዛ በኢየሩሳሌም የነበረው ነገር በዓለም ተሰራጨ። ክርስቲያኖች ይህን ሁሉ ነገር አሳለፉ። ከዚህ በኋላ የሚደንቀው በክርስቲያን ላይ የመጣ መከራ እጅግ በጣም ብዙ ነው። እንዲሁ ጥቂቱን ነገር እንጥቀስ። ትናንትና ከ98 ዓመተ ምህረት እስከ 117 ዓመተ ምህረት ድረስ የቂሳሪያው ትራጂያ የሚባል ንጉሥ በክርስቲያኖች ላይ መከራ አጸና ይላል። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። መከራውን አጸናባቸው። ለምንድን ነው? ለምን እግዚአብሔርን ታመልካላችሁ? ለምን ስለ ጌታ ስለ ኢየሱስ ክርስቶስ ትናገራላችሁ? ብሎ መከራን አጸናባቸው፣ በችግሩ ታስቀመጣቸው። ይሄም አለፈ። አባቶቻችን በዚህ ዘመን ውስጥ መጽሐፍን ጽፈው መጽሐፍን ደጉሰው ስዕላትን ስለው ያንን ዘመን አለፉ። ከዛ በኋላ በድጋሚ ምን መጣ? ይሄ ትራጂያን ያን ነገር ካሳለፈ በኋላ አሪዮስ ደግሞ መጣ። ማን መጣ? አሪዮስ መጣ። አሪዮስ ማለት በጣም ክፉ፣ የጭቃ ላይ እሾክ፣ በጣም ከባድ፣ ለቤተ ክርስቲያን ታላቅ መከራ የሆነ፣ ከቤተ ክርስቲያን ወጥቶ የቤተ ክርስቲያንን ሀቅ በልቶ የቤተ ክርስቲያንን ትምህርት ተምሮ ቤተ ክርስቲያንን መልሶ የወጋ ክፉ ሰው ነው። እሱ መጣ። አባቶቻችን እሱ ሲመጣ እንዲሁ አላለፉትም። ምን አደረጉ? ጉባኤ ሰርተው ጉባኤ አርቅቀው በሚገባ ሁኔታ ለትውልዱ በሚተርፍ ሁኔታ ትውልዱ በሚረዳ ሁኔታ ቤተ ክርስቲያንን አቆዩአት። ዛሬ የምንጸልየውን ምንን አስቀምጡልን? ጸሎተ ሃይማኖትን አስቀምጠው በዛ ውስጥ እንድንኖር ብዙ ዋጋ ከፈሉልን። እሱም አለፈ። ከሱ በኋላ ደግሞ እነ ንስጥሮስ መጡ። እነ ንስጥሮስ ምን አሉ? ወላዲተ አምላክ አትባልም አሉ። ወላዲተ አምላክ ሳትባል ወላዲተ ሰብ ነው የምትባለው። በጣም ነው የምትረብሹት ልጆች። ምንድን ነው የተማራችሁት? አረ ስለ ድንግል ማርያም ከአሁን በኋላ እንዳትረብሹ፣ ዝም በሉ እሺ። ወሬ አናስተምር ልጆች። እስኪ አሁን ሶስት ስል ዝም በሉ። አንድ፣ ሁለት፣ ሶስት። እንዳታወሩ እሺ። ጨርሻለሁ። እንዳታወሩ ከአሁን በኋላ። ከዛ ማን መጣ? ንስጥሮስ መጣ። ንስጥሮስ ወላዲተ ሰብ ነች እንጂ ወላዲተ አምላክ አይደለችም አለ። አባቶቻችን ክብር ምስጋና ይግባቸው። እነ ቅዱስ ቄርሎስ በሚገባ ሁኔታ አስረድተው እሳትን በብረት አገናኝተው እንዴት አድርጎ ተዋህዶ እንደሆነ ተናግረው፣ ይሄ ብቻ አይደለም። ምንድን ነው የሰው ልጅ ኢየሱስ ክርስቶስን እግዚአብሔር የሚል ሰው ድንግል ማርያምን ወላዲተ አምላክ ሊያይል እንዴት ይችላል? የሰው ልጅ ሰው ነው። የአንበሳ ልጅ አንበሳ ነው። ወላዲተ አምላክ እግዚአብሔርን ከወለደች እንዴት የአምላክ እናት አትባልም ብለው ብዙ ነገር ሰሩ። ይሄንን መከራ አሳለፉ። ወገኖቼ ቅድም በልጆቹ ረብሻ ብዙ ነገር አልፈናል። በትራጂያ ዘመን እኮ በነበረ መከራ እኮ ክርስቲያኖች ከአንበሳ ጋር ተደባድበዋል። ከምን ጋር አልኳችሁ? ከአንበሳ ጋር። ባለስልጣኖቹ በስቴዲየም ውስጥ ተቀምጠው ስቴዲየም ውስጥ ሆነው የሰው ልጅና አንበሳን እያደባደቡ የሰው ልጅና አንበሳን እያታገሉ እኮ ማን ያሸንፍ ይሆን እያሉ በክርስቲያን ላይ ያላግጡ ነበረ። ይሄ ሁሉ ስለምንድን ነው? ክርስቲያኖች በጌታ በኢየሱስ ክርስቶስ ስላመኑ ብቻ ነው መከራ ተቀበሉ። እኔ በጣም የሚገርመኝ ነገር አለ። አንድ ሰው ምን አለ? ለትራጂያ መልእክት ላከለት። ለምንድን ነው ክርስቲያኖች የሚገደሉት? ለምንድን ነው ክርስቲያኖች የሚሞቱት? እንደፈለጉ የመኖር እንደፈለጉትን ነገር ማምለክ የፈለጉትን የመሆን መብት አለ ብሎ መልእክት ላከ። ለማ? ለትራጂያ። ትራጂያ ምን ብሎ እንደመለሰ ላንብብላችሁ። ምን አለ መሰላችሁ? ወዳጄ ፖሊኒ አለ፣ ፖሊኒ ለላኪው ወዳጄ ፖሊኒ፣ በግዛት ውስጥ ስላገኛቸው ክርስቲያኖች ጉዳይ ትክክለኛነትና አስተዋይነት የተሞላው ጥያቄ ተመልክተነዋል። ክርስቲያኖች እንደ አውሬ መታደን የለባቸውም። ጥፋት ቢገኝባቸው እንኳን እንደ ማንኛውም ዜጋ ፍርድ ሸንጎ ቀርበው በሕግ ይቀጣሉ። በምን ይቀጣሉ? በሕግ ይቀጣሉ። ይልቁንም ክርስቲያን የሚለውን ስም እንዲተዉ ማሳመን ነው። ምን የሚለውን ስም አያችሁ? ክርስቲያን የሚለውን ስም እንዲተዉ ማሳመን ነው። እንዲተዉ ማሳመን ነው። ክርስቲያን የሚለውን ስም ከተዉ፣ ለአማልክቶቻችን ከሰገዱ፣ ምንም አይነት ጥፋት ቢገኝባቸው ለሚመጣው መጠበቅ ነው እንጂ ባለፈው ነገር አይቀጡም። ቀስ በቀስ እያሉ ምን ማድረግ ነው? መምከር ነው አላቸው። አያችሁት? በጣም ትልቁ ነገር ለክርስቲያን የቀለለት ነገር ጣዖትን ማምለክ አለበት። ክርስትናን ጥሎ ጣዖትን ካመለከ አለ። በጣም ሲያቀልለት ምን አለው? በቃ ያለፈውን አንጠይቀውም። ከዚህ በፊት ለምን ክርስቲያን እሆናለሁኝ ብለህ አስጨነቅከን አንለውም። ከዚህ በፊት ለምንድን ነው ለጣዖት ያልሰገድከው ብለን አናስጨንቀውም። አላያችሁ ምን ያክል ክርስቲያን ላይ መከራ እንደነበረ። የሚገርመው ትላንትና አባቶቻችን በዚህ መከራ ውስጥ እያሉ፣ በዚህ ችግር ውስጥ እያሉ፣ እነ ቅዱስ አግናጢዎስ በስደት ውስጥ እያሉ ይጽፉ ነበረ። ምን ያደርጉ ነበረ? ይጽፋሉ። ለትውልድ የሚመቸውን፣ ለትውልድ የሚያምረውን፣ ለትውልድ የሚተርፈውን ነገር ይሰሩ ነበር። ይሄን ሁላ መከራ አሳለፉ። እነ አርዮስ መጡ፣ ያን መከራ አሳለፉ። እነ ንስጥሮስ መጡ፣ ያን መከራ አሳለፉ። ይሄ በመላው ዓለም በኦርቶዶክስ ተዋህዶ ላይ የመጣ ችግር ነው። በሀገራችንም ብዙ አሳልፈናል። ታስታውሱ እንደሆነ በሀገራችንም ብንመለከት ማን መታለች? የቤተ ክርስቲያን ጠላት ማን ነበረች? ዮዲት ጉዲት አይደለ? ዮዲት ጉዲት መከራ አጽንታ አንድ መነኩሴ አንድ ክርስቲያን እንዳይገኝ፣ ይልቁንም የአብነት ቤቶችን ለማድቀቅ፣ የአብነት ቤቶችን ለማጥፋት ያልሰራችው፣ ያልቆፈረችው፣ ያልገደለችው ሰው የለም። ወገኖቼ ትላንትና እንደዚህ ነው ያለፈው። ምን አደረጉ አባቶቻችን? በዛ መከራ ውስጥ እያሉ እሷ ከነሰራዊቷ ስታሳድዳቸው መጽሐፍትን ይዘው ነው የሸሹት። ወርቅና ብር ይዘው አልወጡም። ከሀገራቸው ስናስተምር፣ ስንማር፣ ስንዘምር ክርስትና አልጋ ባልጋ ሆኖላት የመጣ ይመስላል ወገኖቼ፣ አይደለም። ክርስትና በመከራ ውስጥ ነው ያለፈችው። እነዚህም ታለፉ። ከዚህ በኋላ ደግሞ የቫቲካኖች መጡ። ቫቲካኖችን በቤተ ክርስቲያን ላይ የጭቃ ላይ ሾህ ሆነው ውስጥ ገብተው ካህናቱን እያታለሉ፣ ህዝቡን እያታለሉ፣ ምግባርን ሊያጠፉ፣ ሃይማኖትን ሊያጠፉ፣ ባህል ሊያበላሹ መጡ። አባቶቻችን ይህንንም አለፉት። ምን አደረጉት? ይህንንም አለፉት። ይህንን የምንነጋገረው ነገ የማን ነው ስንል ትናንትናን ማወቅ ስላለብን ነው። ይህንንም አለፉት። የምናውቀው የአደባባይ ሚስጥርም አለ። ጣሊያን መጣ። ጣሊያን ምንድን ነው ያደረገው? ጣሊያን እኮ ወገኖቼ አገር እኮ አንስቶ አይደለም የመጣው እኮ፣ አገሩ ወርቅ ጠፍቶ እኮ አይደለም የመጣው ጣሊያን። አገሩ እኮ ሜዳ አንስቶ አይደለም የመጣው ኢትዮጵያ ውስጥ። ኢትዮጵያ የመጣው ምግባርና ሃይማኖትን ሊያጠፋ ነው። መከራ ሊያጠና ነው። በሰማይ ላይ የተኮሰ አባቶቻችን ክብር ምስጋና ይግባቸው። በእሾህ ታግለው አሸነፉት። ቤተ ክርስቲያናቸውን አተረፉ፣ አገራቸውን አተረፉ። ክብር ምስጋና ይግባቸው። ዛሬ ለእኛ መሰብሰብ ምክንያት ሆኑ። ትናንትና ቤተክርስቲያን ብዙ አሳልፋለች። ከዛም በኋላ በቅርቡም ብንመለከት በቤተ ክርስቲያን ታላቅ መከራ የሆኑ ሐራጥቃዎች መጡ። ሐራጥቃ ማለት ተሐድሶዎች ማለት ነው። አታውቁ? በአውደ ምሕረቱ አስተምረው ድንግል ማርያም ወላዲተ አምላክ ብለው ተዉ ሲባል ስንት ነገር ሲለመን ያወቁ የገባቸው ሰዎች እነዚህ ሰዎች ዓላማቸው ይሄ ነው ሲሉ፣ እነዚህ ሰዎች መንገዳቸው ይሄ ነው ሲባል ብዙ ነገር ታለፈ። አባቶቻችን ወንድሞቻችን ይሄንንም ዘመን አለፉ። አሁን እዚህ ደርሰናል። ነገ የማን ነው? ነገ የማን ነው?
የማን ነው ነገ ወገኖች? የእግዚአብሔር። ትልልቆች አመልሱም እንዴ? ነገ የማን ነው? የእግዚአብሔርማ የእግዚአብሔር ነው። ነገም ዛሬም እግዚአብሔር ነው። ነገ የሚኖረው ማን ነው? እቺ ምድር እኮ የእኛ ነች። ነገ ቤተክርስቲያንን የሚረከቡ ልጆቻችን ናቸው። ነገ ቤተክርስቲያንን የሚረከቡ የልጅ ልጆቻችን ናቸው። ወገኖቼ በተለያየ ዓለም ውስጥ የተለያየ የእምነት ተቋማት ቤተ እምነታቸውን በብር እየሸጡ ነው። በብር እየለወጡ እየሸጡ ነው። ለምንድን ነው? እነሱ በሰዓቱ ነበሩ። እነሱ መልካም ነገር ስላልሰሩ፣ መልካምን ነገር ስላላደረጉ፣ መጥፎዎቹም ስለሆኑ ያ ተከትሏቸው ዛሬ ሸጠዋል። ነገ እኛስ ዋስትናችን ምንድን ነው? ነገ እኛስ ምንም እንደማይገጥመን ዋስትናው ምንድን ነው ወገኖቼ? አሁን ያለንበት በጣም መልካም ሊመስለን፣ በጣም ሊመቸን፣ በጣም ደስ ሊለን ይችላል። መዘመራችን ብቻ ግን በቂ አይደለም። መቁረባችን ብቻ ግን በቂ አይደለም። ቤተ ክርስቲያን ማገልገላችን፣ ደጀ ሰላም መምጣታችን፣ መተን መሳለማችን ብቻ ግን መልካም አይደለም። ለምን? ነገር ለማዳን የሚፈለግ ጉዳይ ስላለ። ነገ የማን ነው? የልጆቻችን ነው። ነገ የማን ነው? የልጆቻችን። አባቶቻችን ስራን ሰርተው አልፈዋል። ነገ የልጆቻችንን ቤተ ክርስቲያን ለማቆየት፣ ነገ ቤተ ክርስቲያንን ለማስረከብ፣ ነገ ሀገርን ለማስረከብ፣ ነገ ሃይማኖትን ለማስረከብ ምን ያስፈልጋል? ጥቂት ነገር ብቻ እንመልከት። እንደው ስለ ድንግል ማርያም ልጆች እባካችሁ እናንተ ስጮሁ እኔም ስጮህ ልጆች ከልጅ ጋር መዋል ከባድ ነው። ኃይል እንዴት እንደቻላቸው። ምን ያስፈልጋል? ነገን ለማድረግ ምን ያስፈልጋል? ትንሽ ነገር እንመልከት። የመጀመሪያ ስርዓትን ጠብቆ ማስጠበቅ ያስፈልጋል። ምን አልኳችሁ? ስርዓትን። አዎ፣ ነገን በትክክል ለማግኘት እኔ ከሞትኩ ሰርዶ አይብቀል የምንል አይነት ሰዎች ካልሆንን፣ በትክክል ነገን የምናስብ ከሆነ የሚጠበቅብን ትልቁ ነገር መጀመሪያ ስርዓትን መጠበቅ ነው። ከዛ ስርዓትን ማስተላለፍ ነው ወገኖቼ። በብዙ ጉዳይ ስርዓት ጠፍቷል። አካሄዳችን አያምርም፣ ንግግራችን አያምርም፣ ቤተ መቅደስ አገባባችን አያምርም፣ ፍራቻችን አያምርም፣ ክብራችንም አያምርም። ይህንን እንናገራለን። በዚህ ቀጥለን በዚህ አይነት ስነ ምግባር በዚህ አይነት ምግባር የምናሻግር ከሆነ የነገዋ ቤተ ክርስቲያን ችግር ላይ ነው የምትወድቀው። ከቃሉ ጋር ናችሁ ትላልቆች፣ ችግር ላይ ነው የምንወድቀው። መጠበቅ ያስፈልገናል። አባቶቻችን እያንዳንዷን ነገር ስራ ሰርተውልናል። ከምንለብሰው ልብስ ጀምሮ የምናደርገውን ነገር ቀጥሎ እንዴት አድርገን ነጠላ እንደምናጠፍ፣ እንዴት አድርገን እንደምንሳለም፣ እንዴት አድርገን ጣታችንን እንደምንዘረጋ እያንዳንዱ ስርዓት አለው። ይህን መጠበቅ ያስፈልጋል። ይሄንን ሳንጠብቅ በዘፈቀደ በምን አገባኝ በምን አገባሽነት የምናልፍ ከሆነ እመነኛ ዋጋ እንከፍላለን። ነገን የምናስብ ከሆነ ለነገ የምንጨነቅ ከሆነ በትክክል ስርዓቷን ጠብቀን ማስጠበቅ አለብን። ለዚህ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ 11:40 ላይ ነገርን ሁሉ በአግባቡና በስርዓቱ ይሁን ያለው። በምንና በምን?
በአግባቡና
ነገር ሁሉ በአግባብና በስነ ስርዓቱ ይሁን። ከስነ ስርዓት ፈቀቅ አንበል ወገኖቼ። እንዴ እስኪ ዝማሬያችን እንዴት ነው? እስኪ እውነታችን እንዴት ነው? እስኪ እያንዳንዱ ወዛችን እንዴት ነው? ብዙ አልገባም፣ እናንተ አስቡበት፣ ደቂቃ እያለቀ ስለሆነ። ሁለተኛ ነገን የምናስብ ከሆነ ሁላችንም ድርሻ እንዳለብን ልናውቅ ይገባናል። ምን አልኳችሁ? ድርሻ እንዳለብን ሁላችንም፣ እያንዳንዱ ሰው ድርሻ አለበት። በቤተ ክርስቲያን ውስጥ እኔ ጥቅም የለኝም የሚል ሰው የለም። ቤተ ክርስቲያንም አጭርም ሁን ረጅም፣ ጠይምም ሁን ጥቁር፣ አላዋቂም ሁንም አዋቂ ቤተ ክርስቲያን አታስፈልጉም አትልም። እያንዳንዳችን ለቤተ ክርስቲያን እናስፈልጋለን። እያንዳንዳችን ለቤተ ክርስቲያን የሚገባን ማድረግ መቻል አለብን። ሰው ድርሻውን ሲያቅ ነው ሊሰራ የሚችለው። እስኪ እንደው በድንግል ማርያም አሁን ከእናንተ መካከል እኔ እኮ ለቤተ ክርስቲያን ያለኝ ድርሻ ይሄ ነው፣ ይሄንን ማድረግ አለብኝ ብሎ የሚያውቅ ሰው አለ?
እንደው ሌላው ይቅር፣ እንደው ማገልገሉ ይቅር፣ ቢያንስ እንኳን ለቤተ ክርስቲያኔ መጸለይ አለብኝ የሚል ሰው አለ? ለሀገሬ መጸለይ አለብኝ፣ ለሚመጣው ፈተና መጸለይ አለብኝ፣ ለሚመጣው ነገር እንዲህ ማድረግ አለብኝ የሚል ሰው አለ? ይሄን ካላልን ውድቀት አይደል ወገኖቼ፣ ሕፃናትም ጭምር ልጆች ከኔ ጋር ናችሁ፣ ልጆች ከኔ ጋር ናችሁ። ይሄንን ማሰብ አለባችሁ። እሺ፣ እኔ ለቤተ ክርስቲያን ምን አለብኝ? ድርሻ አለብኝ። እኔ ለቤተ ክርስቲያን ዘማሪ መሆን አለብኝ። እኔ ለቤተ ክርስቲያን ዲያቆን መሆን አለብኝ። እኔ ለቤተ ክርስቲያን አስተማሪ መሆን አለብኝ። እኔ የነገዋ ቤተ ክርስቲያን ሀገር ተረካቢ ነኝ ብላችሁ ማሰብ መቻል አለባችሁ። ይሄ ከሆነ መሻገር እንችላለን። ሌላኛውና የመጨረሻው ጠንክረን ልጆች ላይ ልንሰራ ይገባናል። ምን አልኳችሁ? ጠንክረን ልጆቻችን ላይ እስኪ በማርያም አንዴ ከኔ ጋር በሉ እስኪ፣ ጠንክረን በሉ እስኪ፣ ልጆቻችን ላይ ልንሰራ ይገባናል። ለምን? ነገን ለማትረፍ። ነገ የማን ነው? ነገ የልጆቻችን ነው። ነገን ለማትረፍ ነገ ደግሞ ቤተክርስቲያንን በዚህ ባለችበት ደረጃ ለማስቀመጥ፣ አገራችን ባለችበት ደረጃ ለማስቀጠል ልጆችን ልንሰራ ይገባናል። ልጆቹን የማያስተምር፣ ልጆቹን በመልካም ጎዳና የማይወስድ፣ ልጆቹን ወደ መልካም ነገር የማያመጣ እመኑኝ ለሀገሩ እንቅፋት እየሆነ ነው። ስለዚህ ወገኖቼ ነገን በትክክል ለመታደግ፣ ነገን በትክክል ለማቆየት እኛ ከአባቶቻችን እንደተቀበልነው እኛ ደግሞ ለማስረከብ ምን ያስፈልጋል? ልጆቹን ማስተማር። ለዚህ እኮ ነው ሰንበት ትምህርት ቤት አባቶችን አቋቁመውልን የምናስተምረው። ልጆቹ የሚለፉት፣ የሚወጡት፣ የሚወርዱት፣ መከራ የሚያዩት ለምንድን ነው? ነገ የተሻለ እንዲሆኑ እኮ ነው። ቅድም ጉባኤ ሲጀመር የነበረ ትልቅ ትልቅ ሰው እጃችሁን አውጡልኝ፣ መጨረሻ ነው። ቅድም ጉባኤ ሲጀመር ጸሎት ሲደረግ የነበረ ሰው እጃችሁን አውጡልኝ እስኪ። ቅድም ጉባኤ ሲጀመር እግዚአብሔር ይስጣችሁ። እነዚህ ልጆች የዛሬ 7 ዓመት፣ የዛሬ 8 ዓመት ሕፃናት ክፍል የምናስተምራቸው ነበሩ። ውዳሴ ማርያም ሲደግሙ የነበሩ ልጆች የዛሬ 7 ዓመት አት ገጼን አያውቁም ነበረ። ዛሬ ተምረው እዚህ ደርሰዋል። ነገ ደግሞ ተምረው ያልፋሉ፣ ይሄዳሉ። ይሄ የሚሆነው ስንሰራባቸው ነው ወገኖቼ። ልጆቻችን ላይ እንድንሰራ የእሱ መልካም ፈቃድ ይሁንልን። ነገን ከምንም በላይ እንድንታደግ ለዛሬ እንድንሰራ የእሱ መልካም ፈቃድ ይሁንልን። የሚያስተምር ማን ነው? እግዚአብሔር። ስላስተማረን ስለመከረን ክብር ምስጋና ለእሱ ይሁንልን። ይቆየን።